الشيطان الرجيم. وما أفاء الله على رسوله منهم فما أوجفتم عليه من خيل ولا ركاب ولكن الله يسلط رسله على من يشاء والله على كل شيء قدير. ما أفاء الله على رسوله من أهل القرى فلله وللرسول ولذي القربى واليتامى والمساكين وابن السبيل. فلله وللرسول ولذي القربى واليتامى والمساكين وابن السبيل كي لا يكون دولة بين الأغنياء منكم. وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب. للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون. والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.
ወማ አፋ አላሁ ዐላ ረሱሊሂ ሚንሁም። ከዛ በኋላ ዘመቻው ባልተጠበቀ ፍጥነት ተጠናቆ ወዳውኑ እነሱ ለሽንፈት ተዳርገው በገዛ ጥያቄያቸው ያውም ለምነው ታገር ለቀው እንደሚሄዱ ተስማሙ ማለት ነው። ነብዩ እንዳውም አስተያየት አድርገው የሚሄዱበት ሀገር ድረስ የሚበቃቸው ስንቅ መያዝ፣ ጥሬ ገንዘብ ታላቸው በሙሉ ይዘው መሄድ እንደሚችሉ፣ ቋሚ ገንዘቦችን፣ ንብረቶችን፣ ቤቶችን ብቻ ትተው እንዲወጡ ፈቀዱላቸውና በዛ መሰረት ወጥተው ጉዟቸውን ቀጠሉ ማለት ነው። ከዛ በኋላ የተረፈውን ንብረትና አትክልት እርሻ ያው ሰሃቦቹ መረከብ ነበረባቸውና ያንን ክፍፍል በምን መልክ መከፋፈል እንዳለበት ቀጣዩ መመሪያ መጣላቸው ደግሞ ማለት ነው። ወማ አፋ አላሁ ዐላ ረሱሊሂ ሚንሁም፣ ከነዚህ ከይሁዳ ጥላቶች አላህ Subhanahu Wa Ta'ala ወደ አንተ እንዲመለስ ያደረገውን ንብረት ይላል። ፈማ አውጀፍቱም ዐለይሂ ሚን ኸይል ወላ ሪካቢን፣ በዚህ ንብረትና በምርኮ ገንዘብ ላይ እንደሚታወቀው እናንተ ፈረሶችንም ሆነ ግመሎችን አስናጣችሁ አውደ ውጊያ አካሄዳችሁ እንዳላፈራችሁት ይታወቃል አለ። ሱብሃንአላህ፣ የኔ ዘመቻ ነው የዛሬው ዘመቻ ይላል አላህ Subhanahu Wa Ta'ala። እንግዲህ እንደ ጥላቶቻችሁ ብርታት ቢሆን ኑሮ ብዙ መስዋዕት መክፈል ነበረባችሁ። አውደ ውጊያ ውስጥ ገብታችሁ ብዙ ጀግኖችን ማጣት ነበረባችሁ። ብዙ ቁስለኞች መውደቅ ነበረባቸው። ያ ሁሉ ሳይደረግ ገና ሳይጀመር እንዲጨረስ ያደረኩት እኔ ነኝ ይላል አላህ Subhanahu Wa Ta'ala። በመሆኑም በምርኮው ገንዘብ ላይ የኔ ነውና ይቅርታ አድርጉ፣ ሁላቸውም የምርኮ ገንዘብ እንካፈል እንዳትሉ ጠንቀቅ በሉ አላቸው ማለት ነው። እና ወደ መልእክተኛው የመለሰው ንብረት አለ።
እናንተ በምርኮ አይደለም የመጣችሁ፣ ፈረስ አስናጣችሁ፣ ግመል ጋልባችሁ፣ ዙሪያውን ጥላትን አዋክባችሁና ተዋግታችሁ ስላላፈራችሁት እንደሌላው የዘመቻ ንብረት አድርጋችሁ እንዳታዩት። የኔ ዘመቻ ነው፣ ራሴ ነኝ ጥላቶችን ያባረርኩት፣ ገንዘቡ ደግሞ እኔ ለፈለኩት ነውና የማደርገው፣ ይሄ መመሪያ እንዲታከብሩ ይፈለጋል ይላቸዋል ማለት ነው። እና من أهل القرى على رسوله منهم فما أوجفتم عليه من خيل ولا ركاب፣ ፈረሶችንም ሆነ ግመሎችን በእነሱ ላይ አስናጣችሁ ተዋግታችሁ ያፈራችሁት አይደለም። ولكن الله يسلط رسله على من يشاء፣ ግን አላህ መልእክተኞቹን በፈለገው ጥላቱ ላይ ይልክባቸዋልና ያው ነብይን ልኬ በድርድርና ገና በሰልፍ ነውና እነሱ ተሸብረው እንዲሄዱ ያደረኳቸው፣ በዚህ መልክ የተገኘውን ንብረት እንደ ምርኮ አርጋችሁ አትውሰዱት፣ ለነብይና ለሙሃጅሮች ማቋቋሚያ ነው የማደርገው በማለት የመዲና ሰዎች የምርኮ ክፍያ እንዳይጠይቁ ማስጠንቀቂያ ተሰጣቸው ማለት ነው። እና ይሄም እንግዲህ እስላማዊ ፍትሃዊ የሆነ አመራር ነበረ ማለት ነው። ምክንያቱም የመካ ሰዎች ተነብዩ ጀምሮ ሁሉም ሙሃጅሮች ቤት ንብረታቸውን ትተው ባዶ እጃቸውን ነው የመጡት። እዚህ ለአንሷሮች ሸክም ሆነው ነበረ ማለት ነው። ሁሉም ነገር የሚያስተናግዱት፣ የሚሰጧቸው፣ መጠለያ የሚሰጡት፣ ቀለብ የሚሰጡት እነሱ ነበሩ። ስለዚህ እናንተ እነዚህ ከውጭ የመጡትን እንግዶቻችሁን እኔ ዛሬ በተገኘው እድል ላቋቁምላችሁ፣ እናንተም ሸክም ይቀላችኋል። ገንዘቡን ግን እኩል እንካፈል ካላችሁ እናንተ ባለጸጋዎች ናችሁ፣ የበለጠ ልታገኙ ነው፣ እነሱ ግን ጥገኛ ሆነው ሊቀሩ ነው። ይሄ እንዳይሆን የስደተኞቹ ማቋቋሚያ ነው የሚሆነው የዛሬው ገንዘብ ይላቸዋል አላህ Subhanahu Wa Ta'ala። እና አላህ መልእክተኛውን በፈለገው ላይ ይልካልና የቀድሞ ነብዮችንም ጭምር እንደዚሁ ነው ሲያረግ የቆየው። አሁንም እንደተለመደው መልእክተኛውን በጥላቶቹ ላይ አዝምቶ ገና በቅድመ ሁኔታ በግርማ ብቻ እንድታቸንፉ ያስቻላችሁና ለዚህ ውዴት ያበቃችሁ አላህ ስለሆነ ይህንን ገንዘብ ሁላችሁም እያንዳንዳችን እንካፈል እንዳትሉ ለተወሰነ ክፍል ብቻ ነው የምፈቅደው ይላቸዋል ማለት ነው። يسلط رسله على من يشاء والله على كل شيء قدير። አላህ Subhanahu Wa Ta'ala በሁሉ ነገር ላይ ቻይ ነውና እነዚህ የይሁዳ ጥላቶቻችሁ በቀላሉ የሚበገሩ አልነበሩም። ግን የኔ ኃይል ወሳኝ በመሆኑ እንዳው ምንም አይነት እንቅስቃሴ ሳታረጉ ገና በቅድመ ሁኔታ እንደዚህ ተፍረክርከው እንዲሄዱ ያደረኳችሁ እኔ መሆኑን አውቃችሁ ስለ ንብረቱም ጉዳይ እኔ በምላችሁ መልክ መከፋፈል አለባችሁ ይላል። ማ አፋ አላሁ ዐላ ረሱሊ ሚን አህሊል ቁራ። ስለዚህ በመዲና ዙሪያ የሚገኙ የተለያዩ መንደሮች ነዋሪዎች ንብረት የነበረውን የይሁዶችን ሀብት አላህ Subhanahu Wa Ta'ala ወደ ነብዩ መልሶታልና ፈሊላሂ ወልረሱል፣ መጀመሪያ የኔ ንብረት ነው አለ። እርማችሁን አውጡ ማለት ነው። የኔ ንብረት ነው፣ የአላህ ንብረት ነው። የአላህ ስለሆነ አላህ ለፈለገው ይሰጣል። በመሆኑም ወሊረሱል ለመለክተኛውና ወሊዲል ቁርባ ለሱ ቤተሰቦች፣ ወልየታማ እንዲሁም ደግሞ የሙት ልጆች ለሆኑ ደካሞች ህፃናቶች፣ ወልመሳኪን እንዲሁም ደግሞ ለችግረኞች ራሳቸውን ችለው ለማይኖሩ፣ ወብኒ ሰቢል ለመንገደኞች ስንቅ ላለቀባቸውና ችግር ላጋጠማቸው ለነዚህ አይነት ክፍሎች ነው ይሄንን ገንዘብ የመደብኩት ይላል አላህ Subhanahu Wa Ta'ala። ምክንያቱም ገኒማ አይደለም። ገኒማ ማለት በአውደ ውጊያ ተዋግተህ ደምህን አፍሰህ አጥንትህን ከስክሰህ ያገኘኸው ንብረት ምርኮ ነው። ምርኮ ማንም የጦሩ ተሳታፊ ሁሉ እኩል መካፈል አለበት ማለት ነው። ይሄ ግን ምንም አይነት ዋጋ ሳትከፍሉ በቅድመ ዝግጅት ብቻ ነውና በቀላሉ እንዲሳካላችሁና ጥላቶቻችሁ ፈልሰው እንዲሄዱ ያደረኩት መጀመሪያ ገንዘቡ የኔ ነው። የኔ ከሆነ ደግሞ ለማን ለማን ነው የምሰጠው? መጀመሪያ ለመልእክተኛዬ አለ፣ ለነብዩ መቋቋሚያ። ነብዩ የአላህ ነብዩ ነው ሲያበቃ የሰው እጅ አይቶ ማደር የለበትም። ዛሬ መቋቋም አለበት የሚበቃውን ገንዘብ ወስዶ ማለቱ ነው። ከዛ ለአቅራቢያ ዘመዶቻቸውም የነብዩ ቤተሰቦች እንግዲህ በርካታ ነበሩ ማለት ነው። ብዙ ሴቶች ነበሯቸው፣ እንደገና ልጆችም ነበሯቸው። ለነዛ ሁሉ መቋቋሚያ መሆን አለበት ይላል ማለት ነው። አቅራቢያ ዘመዶች የሚባሉት በኒል ሙጠሊብና በኒ ሐሽም የሚባለውን ሁለት ብሔረሰብ ያካትታል። ለነዚህ ብሔረሰቦች መቋቋሚያ መሆን አለበት አለ ማለት ነው። ከዛ ደግሞ ወልየታማ የተጎዳ ክፍል ሁልጊዜ መረዳት አለበትና ተሙሃጅሮች ብቻ ሳይወሰን ተአንሷሮችም አባት የሌላቸው ደሃ አደግ ልጆች ካሉ ለነዛ ለየቲሞችም ድርሻ ይኖራቸዋል አለ አላህ Subhanahu Wa Ta'ala። ወልመሳኪን አሁንም ደግሞ ማንም ችግረኛ የመዲና ኗሪ ይሁን ተመካም የመጣ ይሁን ችግረኝነቱ የታወቀ ከሆነ ደግሞ ያም ሰው ዛሬ ድጎማ ይደረግለታል ከዚህ ገንዘብ ይላል ማለት ነው። እንዲሁም መንገደኞች ስንቅ ያለቀባቸው ችግረኞች ካሉ ለነዚህ ክፍሎች መድቤዋለሁ ይላል አላህ Subhanahu Wa Ta'ala። ይሄንን ያደረኩት ለምንድነው? ከይላ የኩነ ዱለተን በይነል አግኒያ ሚንኩም፣ ይሄ በዛ አጋጣሚ የተገኘው ገንዘብ በባለጸጋዎች መካከል ቅብብሎሽ እንዳይሆን ብዬ ነው ይላል። እና ዝም ብሎ በዘመቻው የተገኘው ሁሉ ይካፈለው ከተባለ አብዛኛዎቹ ሀብታሞችና ባለጸጋ ባላባቶች ናቸው የመዲና ነዋሪዎች። እነዛ አብዛኛውን ይወስዱታል ማለት ነው። ለነሱ ምን ያደርግላቸዋል? ቤታቸው የተረፈ የሞላ ንብረት አላቸው። ስለዚህ የተገኘውን ገንዘብ ሀብት ላለው ሀብት መደረብ አግባብ አይደለም፣ አዳል አይደለም ማለት ነው። እና የተወሰነ ገንዘብ በሚገኝበት ጊዜ የተጎዳውን ክፍል ደጉሞ ሙሉ በሙሉ እንኳን እንደዛኛው ሀብታም ለማድረግ ባይቻል በተወሰነ ደረጃ ተጥገኝነት ማውጣት የማህበረሰቡን ሚዛን ማስተካከል ነው። ይሄ ራሱ ኢኮኖሚያዊ ስልት ነው ማለት ነው። እግር መንገዱን አላህ የሰው ልጆች ኢኮኖሚያቸው አላህ በተፈጥሮ ሀብታምና ድሃ እያደረገ ነው የሚፈጥረው ምን ጊዜም። ግን ብዙ መራራቅ የለበትም። ሀብታም በሀብት በጣም መጥቆ ከሄደ ችግር ነው። የሀገር ንብረት በሙሉ አንድ ሁለት ሰው ብቻ ይዞት ቁጭ ይላል ማለት ነው። እንደገና ድሃ ደግሞ የቤት ተመልካች ከሆነ አሁንም ተስፋ ይቆርጣል። በህብረተሰቡ መካከል መጋጨት ይመጣል። በተለያየው በተገኘው አጋጣሚ ሁሉ ያው ገፋፊው ሰራፊው ይበዛል ማለት ነው። እነሱ እየበሉ እኛ በራብ እናልቃለን እየተባለ ሌብነቱ የተለያዩ ችግሮች ይፈጠራሉ። ያን ማህበራዊ ቀውስ መልክ ለማስያዝ የኢኮኖሚ ሚዛን መቀራረብ አለበት፣ መስተካከል እንኳን ባይቻል ማለት ነው። ያለው ባለው ላይ እየጨመረ ከሄደ የሌለው ጭራሹን እያጣ ከሄደ ግን ጤናማ ህብረተሰብ ሊኖር አይችልም ማለት ነው። ለዛ ዱለተን በይነል አግኒያ በሀብታሞች መካከል ቅብብሎሽ እንዳይሆን ትናንትና ተሀብታም እጅ መጣ፣ ዛሬ እንደገና ወደ ሀብታም ተተለወጠ፣ ድሃ ሁልጊዜ የቤት ተመልካች ሆነ ማለት ነው። ይሄ ከሆነ ችግር አልተፈታም። ስለዚህ ለእናንተም ጭምር ነው ማለት ነው። እነዚህን ድሆች ከራሳችሁ ቆንጥራችሁ መስጠትና ማቋቋም ነበረባችሁ። እናንተም እነሱን ለማቋቋም ተመጨነቅ ተገላገላችሁ። እነሱም ደግሞ ከእናንተ እጅ ከማየት እንዲወጡ ይህን ገንዘብ በዚህ መልክ እንዲውል አድርጌያለሁ ብሎ አላህ ፍትሃዊ የሆነ ውሳኔውን ሰጠ። በዚህ መልክ ተስማምተው ተከፋፈሉ። ስደተኞቹም ተቋቋሙ፣ እነዛም ሸክም ቀለላቸው ማለት ነው። ወማ አታኩም الرسول فخذوه እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala በሰጠው መመሪያ መሰረት መልእክተኛው የሰጣችሁን ይገባችኋል ብሎ የሚሰጣችሁን ነገር በጸጋ ተቀበሉ። ወማ ነሃኩም አንተ አይገባህም ብሎ ተከለከላችሁ ደግሞ እኔ አዝዤው ነውና እሱ አርሎ አድርጎ ሳይሆን ፈንተሁ ነብዩ የከለከላችሁን መከልከል አለባችሁ እንጂ ገንዘብ መቼም መጥፎ ናትና በዚች አጋጣሚ ይሄ ሰውዬ አርሎ አደረገ እያላችሁ እናንተ ደግሞ ስህተት ውስጥ እንዳትገቡ ተጠንቀቁ ይላቸዋል ማለት ነው። ወማ አታኩም الرسول فخذوا የሚለው በሰበቡ የመጣበት በገንዘብ ነክ ጉዳይ ቢሆንም ሐሳቡ ግን አጠቃላይ ነው። ተሽሪዕም ቢሆን መመሪያም ቢሆን ማንኛውም ነብዩ የመጣውን ነገር በጸጋ መቀበል አለበት። ነብዩ የነፈጉትንና የከለከሉት ነገር ደግሞ የማይገባው መሆኑን አውቆ እጁን መሰብሰብ አለበት ማንኛውም ሰው ማለት ነው። ወተቁላህ ለማንኛውም አላህን ፍሩ። ገንዘብ ሁል ጊዜ ትቆጠቁጣለችና የገንዘብ ስለተነፈጋችሁ አሁን ቅሬታ እንዳያድርባቸውና ከአላህ ጋር እንዳትጋጩ ከጌታ የመጣ መመሪያ መሆኑን አውቃችሁ ጌታችሁን ፍሩ ይላል። ኢነላህ ሸዲዱል ዒቃብ አላህ መመሪያውን የማያከብሩና ነብዩን የማይከተሉን ሰዎች ቅጣቱ ብርቱ ነውና እናንተም በዛ አጋጣሚ ስህተት ላይ እንዳትወድቁና ለቅጣት እንዳትጋለጡ ጠንቀቅ በሉ በማለት አስጠነቀቃቸው ማለት ነው። እና ገንዘቡን እንግዲህ እንዴት እንደሚከፋፈል ለሚገባቸው ክፍሎች እየጠቆመ ነው። አሁንም ይቀጥላል። ምን አለ ቀጥሎ? ሊልፉቀራኢል ሙሃጅሪን ከሙሃጅሮቹም ደግሞ በጣም ችግር ለጠናባቸው ቅድሚያ መሰጠት አለበት አለ። እንግዲህ ሙሃጅሮችን ሙሃጅር ስለሆኑ ብቻ አይደለም፣ ሙሃጅር ሆኖ ባለጸጋ ከሆነ አይገባውም እሱም ይላል ማለት ነው። እና ተሙሃጅሮቹ ተስደተኞቹ በጣም የባሰባቸውና የጠናባቸው አህለ ሱፋ የሚባሉ ነበሩ።
መጠለያ ቤት እንኳን አጥተው በዳስ ይኖሩ ነበር ሜዳ ላይ ማለት ነው። ልብስ አልነበራቸውም። የዕለት ጉርስ ያው ምጽዋት የሚሰጥ ሰው ታልመጣ በቀር ምንም ነገር አልነበራቸውም። ለእንደዛ በጣም ለደቀቁና ለወደቁት ቅድሚያ መሰጠት አለበት አለ ማለት ነው። አለዚነ ኡኽሪጁ ሚን ዲያሪሂም እነዚህን ሰዎች አላህ Subhanahu Wa Ta'ala በቅድሚያ ከዚህ ገንዘብ ድርሻ እንዲኖራቸው ያደረገው ለምንድነው? ለምን እንደወጡ አውቃለሁኝ። ከሀገራቸው በጥላት ተጠቅተውና ተገፍትረው ነው የመጡት ይላል። ወአምዋሊሂም እንደናንተ ባለ ንብረት ነበሩ። ከቤት ከንብረታቸው ፈልሰው ነው የመጡት። የብተጉነ ፈድለን ሚነላህ ወሪድዋና እና ያንን የነበረ ቤት ንብረታቸውን ወገናቸውን ይቅርብን ብለው ትተው የመጡት ጌታቸው ያዘጋጀላቸውን ትሩፋት በመናፈቅና በመሻት ነው። አላህ አለኝ እኔ የአላህን ትእዛዝ ተቀብሌ እስከሄድኩኝ ድረስ አላህ ጥሎ አይጥለኝም ብለው በእኔ ላይ ተስፋ አድርገው ነው የመጡት። ስለዚህ እነዚህን ወዳጆችን ልክ እንደገመቱት እኔ ማስተናገድና ማቋቋም ስላለብኝ ነው ይላል ማለት ነው። ፈድለን ሚነላህ የአላህን ትሩፋት ፈልገው ነው የመጡት። ወሪድዋንን በዛውም ላይ ደግሞ በወሰዱት እርምጃ የጌታቸውን ውዴታ ለማፍራት ብለው የመጡ መሆናቸውን አውቃለሁኝና ለዚህ ነው ለነሱ ቅድሚያ ይሰጣቸው የምለው ይላል። ወየንሱሩነ አላህ አላህ Subhanahu Wa Ta'ala ዲኑን በዚህ ምድር ላይ ለማቋቋም ያለ የሌለ ህይወታቸውን ሊሰውና ሊረዱ ነው የመጡት። ወረሱለሁ መልእክተኛውንም ሊተባበሩና ሊያቋቁሙ ነው እንጂ የመጡት እነሱም እኮ በሀገራቸው ቤት ንብረት ነበራቸው ይላል አላህ Subhanahu Wa Ta'ala። ኡላኢከ ሁሙ الصادقون እና እነዚያ ናቸው በእምነታቸው እርግጠኞች ይላል አላህ Subhanahu Wa Ta'ala። አሁን እንግዲህ በዲንም በዱንያም እነዚህን ሰዎች ትልቅ ቦታ ሰጣቸው ማለት ነው። ያልጠበቁት መቋቋሚያ እንደሰጣቸው ኢማናቸውን ደግሞ እውቅና ሰጠ ማለት ነው። ኡላኢከ ሁሙ الصادقون ከገንዘቡ ይልቅ ይሄ ነው የሚበልጠው። እና አላህ እውቅና ገሌ ነው ትክክለኛው አማኝ ብሎ ምስክርነት ሲሰጥህ ምን ትፈልጋለህ ከዛ በኋላ? ፈለገው ችግር ቢኖር አይሰማው ሙእሚን የሆነ ሰው ከዛ በኋላ ማለት ነው። እና እነዚህ ሰዎች ለምን እንደወጡ አላማቸውን ለይስሙልኝ ለይውልኝ ወይም ደግሞ ምናልባት ነገሩ ነብዩ ተቀናቸው ተተቋቋሙ ወደፊት ስልጣን ቦታ አገኛለሁ እንደዛ አይነት የተሻለ እድል አገኛለሁ ብለው እንዳልመጡ ኢኽላሳቸውን መሰከረላቸው ማለት ነው። ለኔ ብለው ብቻ ነው የወጡት ይላል አላህ Subhanahu Wa Ta'ala። እና ይሄ አይነት እንግዲህ አቋም ነው ተሙእሚን የሚጠበቀው። እና ሙሃጅሪን ለአላህ ብለው ነው የተሰደዱት። እና ለአላህ ብለን ከወጣን ተሱ ተፈለገ በዱንያም ሊያቋቁመን ይችላል። የኛን ንብረት እዚህ ጥላት ወርሶ ቢያስቀረው እኛ ደግሞ ያላሰብነውና ያልከሰብነውን መተኪያ ሊያመጣልን ይችላል፣ እሱ ካለምን ይቸግረዋል ብለው በእኔ ላይ ተስፋ አድርገው ነው የመጡት ይላል ማለት ነው። በዛውም ላይ ደግሞ የብተጉነ ፈድለን ሚነላህ ወሪድዋና በዘላቂው ዓለም ደግሞ የጌታን ውዴታ እናገኛለን፣ ቤት ንብረታችንን ሁሉን ጥቅማችንን ሁሉ ሰውተን የአላህን ዲን ለመደገፍና ነብዩን ለማጠናከር በመውጣታችን የአላህን ውዴታ እናፈራለን ብለው ነው የመጡት ይላል። ይሄ ሁሉ እንግዲህ ምስጢር ማን ያውቀው ነበረ? አላህ ለምን እንደወጡ አንድ ገለጸና ልክ እንዳሉትም ነው በዚህ መልክ ነው የወጡት ብሎ አረጋገጠላቸው። ኡላኢከ ሁሙ ሷዲቁን በመሆኑም እነዚህ ሰዎች በእምነታቸው ምንም እንከን የሌለባቸው እውነተኞችና እርግጠኞች ሁነው በመገኘታቸው ልክ እንዳሉት እኔም አሁን ወረታቸውን መክፈል መጀመር አለብኝ በማለት የበኒ ነዲርን ንብረት በአጠቃላይ ለሙሃጅሮች መቋቋሚያ እንዲሆን አደረገ ማለት ነው። ከዚያ በኋላ በዚያ አጋጣሚ እንግዲህ ተመካፈል ሰው የመጡትን ወዳጆቹን ሲያወድሳቸውና ሲያቋቁማቸው ሲረዳቸው ውዴታውንም ሲቸራቸው ሰዎች ይቀናናሉና አንሷሮችም ደግሞ እኛስ ስለኛስ ምን ተባለ የሚል ነገር እንደሚነሳ አውቆ ለአንሷሮቹ ደግሞ የሚቀጥለውን መግለጫ ይሰጣል ማለት ነው። ወለዚነ ተበወኡ الدار والኢማን من قبلهم ይላል። እነዚያ ደግሞ ይህችን ሀገር ቀደም ብለው የሰፈሩባት የሆኑት ባላባቶች ይላቸዋል አንሷሮችን። የመዲናን ሀገር እንግዲህ አውስና ኸዝረጅ የሚባሉ አረቦች ናቸው ተጥንት ጀምረው ሰፍረውባት የቆዩት እና እነሱን ምን ያህል እንደወደዳቸውና እንደባረካቸው ደግሞ ሊያወድሳቸው ነው። ተበወኡ الدار ይችን ሀገር መጀመሪያ አላህ አስቀድሞ እነሱ እንዲይዟት ያደረገና ያደላቸው ጦይበተ ጠይባን ማለት ነው። ለዚህ እድል ያደላቸው እሱ ነው። እነዚህ ሰዎች አስላቸው የመናዊ ናቸው።
የመዲና ሰዎች አውስና ኸዝረጅ የሚባሉት የመን ሀገር ነበር የሚኖሩት። የመን ሀገር ላይ በተፈጠረ ቀውስ የኢኮኖሚ ቀውስ ተፈጥሮ ጎርፍ አገሪቱን ጠራርጎ ስለወሰደ በዛ አጋጣሚ ፈልሰው ነው መዲና መጥተው የሰፈሩት ማለት ነው። እና ወአሳን ተክረውሻ እንደሚባለው እነሱ መጥፎ ነገር አጋጠመን ብለው ሳያስቡት መዲነተ ነበውያ መጥተው እንዲመሰርቱና ነብዩን እንዲቀበሉ አደላቸው፣ ባረካቸው። የጥንት ውለታውን አነሳ ማለት ነው። እናንተም እኮ ለዚህ እድል ያበቃኋችሁና ያጨኋችሁ እኔ ነኝ፣ ይሄን እድል ለማን አደረኩት ይላቸዋል። ለዚች ሀገር የመጀመሪያ ኗሪና ባላባት ያደረግናቸው ይላል ማለት ነው። ወልኢማነ እንደገና ኢማንን ደግሞ አስቀድመው ተማንኛውም ክፍለ ዓለም ሁሉ ቀድመው የተቋደሱና የኢማን ባላባትም የሆኑት እነሱ ናቸው ይላል ማለት ነው። እንግዲህ መጀመሪያ ያው መካ አካባቢ ነው ነብዩ ለ13 ዓመት የቆዩት። ያ ሁሉ ጊዜ ሲቆይ ማንኛውም ጎረቤት ሀገር ይሄን እድል ያገኘ የለም። እነሱ ግን ለሐጅ ብለው ሄደው በአጋጣሚ ነብዩ ጋራ በመገናኘትና እሳቸው ጋራ በመግባባት የኢማን ተቋዳሽ ሆኑ በቅድሚያ ማለት ነው። ሌላውን ዓለም ቀደሙት። ሚን ቀብልህም ከነሱ በስተፊት ኢማንን የቀመሱ ይላል ማለት ነው። ወይ ኢማን ተበወኡ ይላል። ተበወኡ ዳረ ወአሊፉል ኢማን አገሪቱን አስቀድመው የሰፈሩ ኢማንን ደግሞ አበክረው የተቀበሉ አላቸው ማለት ነው። በሁለቱም ዝናቸውን ከፍ አደረገ። يحبون من هاجر إليهم እና እነዚህ ሰዎች ወደ እነሱ በሃይማኖቱ ሳቢያ ተሰዶ የሚመጣውን ወገናቸውን ሁሉ የሚወዱ ደጎች ናቸው አለ። እንግዲህ አንድ ሀገር ከአንድ ሀገር ፈልሶ ህዝብ በሚመጣ ጊዜ ኢኮኖሚያችን ሊያቃውስ ነው፣ መጤ መጥቶኛል ሊያጣብብ ምናምን እያለ በጎሪጥ ነው የሚያየው። እነሱ ግን የዛ አይነት በሽታ የለባቸውም ይላል አላህ Subhanahu Wa Ta'ala። ወደ እነሱ የሚመጡትን ሙሃጅሮች ለአላህ ብለው እንደሚመጡ አውቀው የአላህን እንግዶች መቀበል አለብን ብለው በጸጋ በደስታ ነው እንጂ ምንም አይነት ጥላቻ የለባቸውም ይላል። ይሄም እንግዲህ ከአላህ በስተቀር ማንም የማያውቀው ሚስጥር ነው። ቅር ብሏቸው ይሆን ደስ ብሏቸው ይሆን? እና ለሙጃመላ ዝም ብሎ ውስጡን እየከፋው ግደለም እያለ ሊኖር ይችላል። ግን አላህ يحبون من هاجر إليهم መቀበል ብቻ ሳይሆን ከልባቸው ይወዷቸዋል፣ ሙሃጅሮችን በጣም ያፈቅሯቸዋል ይላል። ወላ يجدون في صدورهم حاجة مما أوتوا አሁን በዛ አጋጣሚ የተገኘው ንብረት ለሙሃጅሮች ማቋቋሚያ ይሁን ተብሎ በሚሰጥ ጊዜ ደግሞ በልባቸው ውስጥ ምንም ቅሬታ አልተሰማቸውም ይላል። ሱብሃንአላህ። እንግዲህ በሺ በሚሊዮን የሚቆጠር ንብረት እኮ ነው፣ ቀላል አይደለም። ይሁዶች በጣም ሀብታሞች ነበሩ። ያ ሁሉ ንብረት አይናቸው እያየ ለሙሃጅሮች ብቻ ማቋቋሚያ ሲሰጥ አንድም ሰው ለኔ ለምን አልደረሰኝም ብሎ ቅር አላላቸውም። ወንድሞቻችን እንኳን ያገኙ እንኳን የተቋቋሙ ብለው በጸጋ ነው የተቀበሉት ይላል ማለት ነው። እና ወላ የጅዱነ ፊ ሱዱሪሂም በልቦናቸው ውስጥ እንኳን ባፋቸው ቅሬታ ሊወጣ ቀርቶ በስሜታቸው እንኳን ለምን ለሙሃጅሮች ብቻ ተሰጠ የሚል ቅሬታ አልተሰማቸውም ይላል ማለት ነው። ይሄ ትልቅ ምስክርነት ነው። እንግዲህ ወዩሲሩነ ዐላ አንፉሲሂም እንዳውም አሁን ያገኙትን እድል መመቅኘትና ቅር መሰኘት ቀርቶ እነሱ ራሳቸው ቤታቸው ያለ የግል ጥሪታቸውን ተራሳቸው አሳልፈው ለነሱ መስጠትን ይመርጣሉ ይላል። ሱብሃንአላህ ምን አይነት ሰዎች ናቸው? ያም ሆኖ አይበቃቸውም። የሚቸግራቸው ነገር ካለ አሁንም ከኛ እንጠይቅ እንሰጣቸዋለን የሚል አቋም ነው ያላቸው ማለት ነው። እና ደስ ይለናል እነሱ ቢቋቋሙልን፣ እንዳውም ካስፈለገ አሁንም ቢሆን ከራሳችን አውጥተን እንጨምራለን የሚል ሐሳብ ነው እንጂ ያላቸው ለምን እነሱ ብቻ አገኙ የሚል ቅሬታ አይሰማም በልባቸው ይላል ማለት ነው። ወዩሲሩነ ዐላ አንፉሲሂም በነፍሶቻቸው ውስጥ ተራሳቸው ይልቁንስ ስደተኛ ወገኖቻቸውን ይመርጣሉ። ወለው ካነ ቢሂም ኸሷሳ በጣም ከባድ የሆነ ችግር እንኳን ቢኖርባቸው ይላል። ለነሱ ለራሳቸው በግለሰብ ደረጃ አንሷሮችም ቢሆን ኑሯቸው ደካማ ዝቅተኛ የሆኑ አሉ። ግን እየቸገራቸው እና ለነሱ ችግር አያስቡም። እነዚህ ለስደተኞቹ ምን ሆነ ይሆን፣ እኛ አቅም ቢኖረን ኑሮ እነሱን ብንረዳ ደስ ይለን ነበር። የዕለት ጉርሳቸውን ሳይቀር ቀንሰው ይሰጡ ነበር። ከዛም አልፈው ተነጭራሹ ጦም ያደሩ ይገኛሉ ከነሱ መካከል ማለት ነው። ወለው ካነ ቢሂም ኸሷሳ ማለት መጃአቱን ወሽደቱን በጣም ኑሯቸው የጠበበባቸውና የተራቡ የተቸገሩም ቢሆኑ የራሳቸውን ችግር ረስተው ለወገኖቻቸው ለሙሃጅሮች ነው የሚጨነቁት ይላል ማለት ነው።
ወመን ዩቀ ሹሐ ነፍሲሂ የነፍሱን የስስት ንፍገት የተጠበቀ ሰው ፈኡላኢከ ሁሙል ሙፍሊሑን እነዚህ በእውነቱ በአላህ ዘንዳ እድለኞች ማለት እነርሱ ብቻ ናቸው ይላል። እና አንሷሮችም እንግዲህ አላህ Subhanahu Wa Ta'ala ምን ያህል እንደመረጣቸውና እንዳደላቸው አወደሳቸው ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ወዳጆቹን ሙሃጅሮችም ሆነ አንሷሮች በሱ ዘንድ ያላቸውን ቦታ ገለጠና አስተዋወቀ፣ አወደሳቸው። ከዛ በኋላስ የሚመጣው ትውልድ ምንድነው ከነዚህ ሰዎች አኳያ አቋም ሊሆን የሚገባው የሚለውን ባጭሩ ይጠቁማል፣ እኛንም ጭምር ማለት ነው። ወለዚነ ጃኡ ሚን ባዕድህም ከነዚህ እንግዲህ ልዩና ብሩክ ከሆኑ ትውልዶች በኋላ እንደገና ቀጥለው የሚመጡ ሙእሚኖች የቁሉን የሚሉ መሆን አለባቸው። ረበና እግፊር ለና ጌታችን ሆይ ለኛ ምህረትህን ችረን። እንግዲህ ወደ ኋላ የሚመጣ በእምነቱ እያሽቆለቆለና እየደከመ ወንጀሉ እየበዛ እንደሚመጣ ጠቆመ ማለት ነው። እና ወደ ኋላ የሚመጡት የፈለገውን ያህል ቢተጉም ወንጀል አያጣቸውም፣ ብዙ ያሰጋቸዋል። በመሆኑም እግፊር ለና ጌታችን ሆይ ይቅር በለን ማረን፣ እኛማ እንደነዛ ጎበዞች ላንተ ምን ሰርተንልህ ብቻ ይቅር በለን እንጂ ማለትን እንዳይረሱ ሌላ ቢቀር እና ደካማ ሆነው እንደገና ድክመታቸውን የረሱ ከሆነ ችግር ነው ማለት ነው። እንግዲህ እንደነ አቡበክር እንደነ ዑመር መሆን አይቻልም በማንኛውም ጊዜ። በዛ ጊዜ የነበሩ ሰዎች አላህ Subhanahu Wa Ta'ala የመረጣቸው ስለሆኑ ማንም ሰው ይሰራዋል ያልተባለውን ገድል ነው ሰርተው የሄዱት። ከዛ በኋላ ያለው ግን ቢያንስ የነሱን ፈለግ በመጠኑም ቢሆን ለመከተል መፍጨርጨር አለበት። የፈለገውን ያህል ቢፍጨረጨርም ደግሞ ድክመት ማሳየቱ ስለማይቀር ለሚከሰተው ድክመት ደግሞ ምህረት መለመን አለበት ይላል ማለት ነው። አንድ ሰው ምህረት ለምን ከተባለ ጥፋተኛ ነህ ማለት ነው የሚያመለክተው ማለት ነው። ስለዚህ የፈለገውን ጥሩ ነው ቢባል በአሁኑ ጊዜ ያለው ትውልድ ወደፊትም የሚመጣው እና ምንም እንከን የለውም ሊባል አይቻልም። እንደነዛ እንዳለፉት ሁለንተናቸው ውጫቸውም ግቢያቸውም ኑር ናቸው ብሎ አይመሰክርላቸውም ለሚቀጥሉት ትውልዶች ማለት ነው። ወሊ ኢኽዋኒና الذين سبقونا بالኢማን ለኛ ይቅር በለን ከኛ በፊትም ለቀደሙት ወንድሞቻችን ምህረትህን እድላቸው በሉ። በአካል ተገኝታችሁ እነሱ የሰሩትን መስራትና መካፈል ካልቻላችሁ በመንፈስ እንኳን እንዳትረሷቸው። ለራሳችሁ ዱዓ ባደረጋችሁ ቁጥር በእነሱ ትግል እኮ ነው እስላም ለዚህ የበቃው፣ እነሱንም እንዳቸውን ስጣቸው ከምህረቱም አካፍላቸው እያላችሁ በጸሎታችሁ እንዳትረሷቸው ይላል አላህ Subhanahu Wa Ta'ala። ወኢኽዋን الذين سبقونا بالኢማን በኢማን የቀደሙ የሆኑ እንግዲህ በኢማን እነሱን አላህ Subhanahu Wa Ta'ala አድሏቸው አስቀድሟቸዋል። በዘመንም በመጠንም ያው በዘመን ብቻ አይደለም የቀደሙን፣ በኢማን ደረጃ ገምድሎ ነው የሰጣቸው። ለኛ ፍርፋሪዋን ነው የሰጠን ማለት ነው። ስለዚህ ለነዛ ለታላላቅ አርአያዎቻችንና መሪዎቻችን ታላቅ ምህረት ስጣቸው እያላችሁ ዱዓ ልታረጉላቸው እንጂ እነሱን እንደ ቀላል ልታዋቸው አይገባም ይላል። ወላ ተጃል ፊ ቁሉቢና ጊለን ለለዚነ አመኑ እና በማንኛውም ዘመን አማኝ የሆኑትን ወገኖቻችንን በልቦናችን ውስጥ ጥላቻ እንዳታሳድርብን። ያንተን ጥላት ያንተን ወዳጆች የጠላ ያንተ ጥላት መሆኑ አይቀርምና በተለያየ ምክንያት አማኝ የሆኑ ወገኖቻችንን በልባችን ውስጥ ጥላቻ እንዳይገባብን አንተ ጠብቀን እያላችሁ ተጠንቀቁ ይላል። ስለዚህ እነዛ ሱሐቦች ሰው እንደመሆናቸው አንዳንድ ምናልባት ቅር የሚያሰኝ ነገር እንኳን ቢከሰት እነገሌ እኮ እንዲህ አድርገዋል፣ ነገሌ እኮ እንዲህ ብለዋል እያላችሁ እንዳትዘረጥጡ፣ በእነሱ ውስጥ ጥላቻ እንዳያድርባችሁ ዱዓ ማድረግ አለባችሁ ይላል። ምክንያቱም የነሱ ሰዎች ናቸው፣ ቢያጠፉም ቢያከፉም እንኳን አላህ ወዷቸዋል። ስለዚህ እነዛን ሰዎች ማማትና በመጥፎ መገመት ስተት ነውና እንደዛ አይነት ግምት እንዳታደርጉ ይላል ማለት ነው። ስለዚህ መልካም አርአያቸውን ጠንካራ ጎናቸውን በአርአያነት ተከተሉት። ደካማ ጎን ካለ ደግሞ ሰው ናቸው፣ ሰው እስከሆነ ድረስ አንዳንድ ስህተት የማይቀር ነገር ነው። አላህ እኛንም እነሱንም ይቅር ይበላቸው ማለት እንጂ ማብጠልጠል የለም ማለት ነው። ረበና ኢነከ ረኡፍ ረሂም፣ ጌታችን ሆይ አንተ እጅግ ሩህሩህና አዛኝ የሆንክ ጌታ ነህና እኛ የፈለገውን ያህል እንኳን ብንሰራ ብዙ ልንራመድ ስለማንችል ይቅር በለን። ለኛ ምህረት ስንለምንህ ደግሞ ለቀዳሚ አርአያዎቻችንም ለኮከቦቻችንም ምህረቱን እንድታካፍላቸው እያልን ነው የምንጸልየው ማለት ይጠበቅባቸዋል እንጂ ረዒለል አወልን የመጀመሪያዎቹን አርአያዎቻችሁን በተለያዩ ጥቅቅን ምክንያቶች በጥላቻ አይን ማየትና እነሱን በመጥፎ ማንሳት አይጠበቅባችሁም ይላል ማለት ነው። እንግዲህ ወደፊት የተለያዩ ፊረቆች እንደሚመጡ ሙዕተዚላዎች፣ ራፊዶች፣ ሺዓዎች የተባሉት ሁሉ ቡድኖች እንደሚመጡ ያውቃል። ሷሃቦችን በተለያየ መልክ የሚዘረጥጡና መጥፎ ግምት የሚሰጡት እነዛ ተወዲሁ እወቁ። ከነዚህ ሰዎች አቋማችሁ ይሄ አሁን የሰጠኋችሁ መመሪያ ነው። እነሱ ጋራ ግፋ ቢል ያው የሚበልጧችሁ መሆኑን አውቃችሁ ለነሱ ምህረት ጠይቁላቸው ተሳስተዋልም ካላችሁ። ተዛ አልፋችሁ ግን እገሌ እንዲህ ባያረግ ኑሮ፣ እገሌ እንዲህ ባይሰራ ኑሮ እንዲህ አይሆንም ነበር የሚለው ይሄ ተቀባይነት የለውምና ተሳስታችሁ እንዳታሳስቱ ትውልድን በማለት ያስጠነቅቃል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለወዳጆቹ ገና ላልመጡ ጥላቶች ከለላ እየሰጠ ነው። ገና ላልተፈጠሩት ጥላቶች ሷሃቦችን በጥላቻ እንደሚያዋቸው አውቆ አበክሮ ጥብቅና ቆመ። በእነዚህ በእኔ ወዳጆች ላይ አንድ ነገር ትርጉ ብላችሁ መጥፎ እንዳትናገሩና እንዳታስቡ፣ ከፈለጋችሁ ምህረት ለራሳችሁ ስትጠይቁ ለነሱም አላህ አጅራቸውን ይስጣቸው ብላችሁ ዱዓ አድርጉ። ቢያንስ ደግሞ ዝም ነው እንጂ በሷሃባ እጅን ማግባት አይገባም፣ የኔ ወዳጆች ናቸውና ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وإلى لقاء آخر.